የምንወያየው በ family life እና በ family ና በ teenagers ወይም ታዳጊ ወጣቶች መካከል ስላለው ግንኙነት፣ ስላለው ህይወት ነው ማውራት የፈለግኩት። እና ይህንን ጉዳይ ማውራት የፈለግኩት ምክንያት ብዙ ምክንያት አለ። አንዱ ውጭ ሀገር ሆኜ ከሚያየው፣ ካናዳ ነው የምኖረው። እዛም ወጣቶች ብዙ challenge ያጋጥማቸዋል። ወላጆችም ልጆቻቸው በማሳደግ ላይ ትንሽ ያስቸግራቸዋል። ከዛ ደግሞ እዚህ ሀገር ኢትዮጵያን ባዩትም ነገር አሁን ብዙ globalization ስለመጣ ያው እንደ ውጭ ሀገር እየሆነ ነው እዚህም ሀገር ላይ ያለው ወጣት፣ በተለይ አዲስ አበባ ከተማ ላይ እንደሚያየው። በዚህ ጉዳይ ላይ ልንወያይና እስኪ አንዳንድ አስተያየት ከኤዶሚያስም፣ ከዛም በኋላ ደግሞ ሌላም ደግሞ እዚህ ድረስ መጥተህ ሳትፈራ በዚህ ገና high school ተማሪ ነህ፣ ጊዜን ስለሰጠህ ደግሞ በጣም ደስ ብሎኛል። ወጣቶች ብዙ ይማሩበታል ብዬ እገምታለሁ።
በጣም ደስ ብሎኛል እዚህ በመገኘቴ እና የምትጠይቁኝን አንዳንድ ነገሮችን ለመመለስ ዝግጁ ነኝ።
እንግዲህ እኔ መናገር የምፈልገው ምንድን ነው፣ ከሚያየው ነገር ማለት ነው። ውጭ ሀገርም ሆነ ያው ተመሳሳይ ነው። ካናዳም አሜሪካም ሆነ Europe ሊሆን ይችላል። እዚህ ኢትዮጵያም ከሚያየው ነገር ደስ የሚል ነገርም አለ። ወጣቶች በ talent በጣም እያደጉ ያሉበት ሁኔታ አለ። ብዙ talent የሆኑ ወጣቶች አሉ። አንዳንድ ወጣቶች እስከ ሮኬት እስከ መፍጠር፣ ድሮን እስከ መስራትም እየደረሱ ነው ያሉት። ብዙ talent የሆኑ ወጣቶች አሉ እና ከዛ ውስጥ እኔ እንዳየው እዚህ ያየኋቸው አሁን እኔ ጋር ዛሬ የነበራችሁ ሸገር ፓርክ አብረን ነበር። ኤዶሚያስም ንሙናም ኮክም እንግዲህ አንዱ ምሳሌ ነው። በጣም አበረታች ነገር ነው። ለወጣቶች ምሳሌ መሆን ነገር ነው። እና ደስ የሚለኝ ነገር እንግዲህ የወጣቱ እድገትና ፍጥነት በተለይ ውጭ ሀገር ላይም እንደምናየው፣ እዚህ ሀገር ላይ እንደምናየው አሁን በተለይ ትንሽ ገንዘብ ያላቸው ልጆች ወይም ሀብታም ልጆችም ቢሆኑ አንዳንድ የመቅበጥና አንዳንድ ጊዜ ደግሞ አንዳንድ ሱስ ውስጥም ጥሩ መስሎ የመግባት ሁኔታ አለ። ይህ ነገር ደግሞ የኛ culture ሆኖ ሳይሆን I think ከውጭም ተጽዕኖ ሊኖር ይችላል። የገንዘብ ጉዳይ፣ እነዚህ drug ም ሆነ የሚያመላልሱ ድርጅቶች ሊኖሩ ይችላሉ ሳይታወቁ። እና በዚህ ላይ ደግሞ የራሳቸው የሆነ የቤተሰብም የትምህርት ቤቶችም የመንግስትም ኃላፊነት ሊኖር ይችላል። እና እንግዲህ መጀመሪያ መናገር የምፈልገው ምንድን ነው፣ እኔ ራሴ ወጣት ሆኜ ነበረ፣ ግን ጊዜው የተለየ ነበር። ጊዜ ነው የወጣትነት ጊዜ ከ30 ዓመት በፊት ነው። ያደግኩትም ወደ ገጠር አካባቢ ነው። Mission ም ነበረ፣ ቤተክርስቲያን አካባቢ ስላ የኔ ነገር ትንሽ ለየት ሊል ይችላል። ግን ከራስህ ምንድን ነው የጠቀመ ስታድግ ብላችሁ ከጠየቃችሁ፣ የመጀመሪያ ነገር ትምህርት እወድ ነበር፣ ቤተክርስቲያን መሄድ ነበር። ወላጆችን አዳምጣቸዋለሁ። ወላጆች ደግሞ ጥሩ ቅጣት ይሰጣሉ፣ ድጋፍ ይሰጣሉ፣ በየቀኑ ህይወታችን ይከታተላሉ። ከዛ በስፖርት ህይወት ዓለምም ላይ በመሳተፍ እግር ኳስ በመጫወት፣ መረብ ኳስ በመጫወት እነዚህ ጨዋታዎች ስፖርት ህይወትም ጠቅሞኛል፣ የቤተክርስቲያን life ም ጠቅሞኛል። ከዛ ደግሞ ትምህርት ደግሞ የዛን ጊዜ የነበረው option ትምህርት ቤት ብቻ፣ ትምህርት ሚኒስቴር ብቻ ነበረ። እንደ አሁን ደግ ስራ ብዙ company ዎች እየተፈጠሩበት፣ ብዙ ኢንዱስትሪ ያለበት፣ ብዙ ስራ የተፈጠረበት ጊዜ አልነበረ። So እንግዲህ future ኡ የሚታወቀው በትምህርት ብቻ ስለነበረ ትምህርት ተምሬ የቤተሰቦችን life እቀይራለሁ የሚል ፍላጎት ስለነበረ even rank ሁሉ እየተወዳደርን ከአንድ እስከ ሶስት የመውጣት ነገር ላይ በመወዳደር እንግዲህ ወደ በተለይ ከዘጠነኛ ክፍል ጀምሮ ከአንድ እስከ አራት የወጣሁበት፣ ከዛ ደግሞ ሁለተኛ ደረጃ የወጣሁበት እና ለ rank ም እና ለዚህ የጠቀማችሁ ነገር ምንድን ነው ዶናስ?
ያው እኛ አሁን ያለንበት ደረጃ ትንሽ አስቸጋሪም ባይባልም ወይም ደግሞ ጥሩ ነው ባይባልም መካከለኛ ላይ ያለን ነን። እና ይሄ generation ምንድነው የሚያስፈልገው? ቤተሰብ support የሚያደርገው ነገር more የራሱን ጭንቅላትና more ደግሞ ነገሮችን ምን ያህል ምን አይነት ችሎታ አለው እና ምን ያህል ክህሎት አለው ብሎ አይቶ ቤተሰብ ያንን ክህሎቱን እንዲያዳብር እንዲገፋውና እዛ ክህሎቱ ላይ በደንብ እንዲያዳብር ቤተሰብ support እንዲያደርገው ነው የሚያስፈልገው። ቤተሰብ እዛ ላይ support ካደረገው ቤተሰብ ደግሞ የሚፈልገውን ደግሞ እኛ ልጆች ደግሞ ለቤተሰቦቻችን እናደርጋለን ማለት ነው። እና ይሄ አሁን የትምህርት ጉዳይ ላይ or የስራው ጉዳይ ላይ እንዳይጋጭብን ደግሞ ምንድነው የምናደርገው? ፕሮግራም እናወጣለን። Schedule እናወጣና የስራውና የትምህርቱ አንድ ላይ ይደረጋል። ግን ሰዓት አንሰጠውም። ስናጠና or ደግሞ ስንሰራ እኩል እንዳይሆንብን የስራውን ሰዓት በሆነ ሰዓት ላይ ይደረጋል። ደግሞ የጥናቱ ሰዓት እና የትምህርቱ ሰዓት በአንድ ቦታ ይደረጋል። እና እነዛን ከፋፍሎ በማስቀመጥ ያንን ነገሮች solve ማድረግ ይቻላል። እና ቤተሰብም እንደዚህ ይሄን ነገር ሲያይ ይሄ ልጅ ብዙ ነገሮች ማድረግ ይችላል፣ ስለዚህ ይሄን
እንኳን ትንሽ ራቅ ካልክ እንኳን ደውላ የት ነው ያለኸው የምትልበት ሁኔታ አለ። እንዴት ነው የአንተ ደግሞ personally የእናትህ ያደረገችው አስተዳደግ በአንተ ህይወት ላይ ያደረገው ተጽዕኖ አለ?
በጣም ትልቅ ደረጃ እንድደርስ ያደረገችኝ፣ ሁሉንም ነገሮች እንድማር ያደረገችኝ እሷ ነች። እና ነገሮችን እንድገፋም እሷ ነች የገፋችኝ። እና እንደዚህ አሁን አብዛኛውንም ጊዜ እኔ ከቤት አልወጣም ነበረ አሁን እንደምታየው፣ እና ስራም ስሰራ ቤት ሆኜ ነበር የምሰራው። የኮምፒውተር ስራዎች ላይ ነው፣ more IT ላይ ስለሆነ የምሰራው፣ ወደ 10 አመት ያክል IT ላይ ነበር ስሰራ የነበረው። እና ለዛ ስለሆነ ነው እናቴ አሁን more ወደ ውጪ ስወጣ ከሰዎች ጋር ምጣላ ይመስላታል፣ or ደግሞ መንገድ ላይ ሰዎች ጋር ግጭት ካለ መሃል ላይ ገብቼ የምጎዳ ይመስላታል። እና እንደነዛ አይነት ነገሮች፣ ያው የእናት ሆድ አይደለ፣ እነዛ ነገሮች ስላሉ ትንሽ ትሰጋና በየጊዜው ትደውልልኛለች። ያው እንቅስቃሴዎቼን እያንዳንዱ እርምጃዎቼን ስለምነግራት፣ እያንዳንዶቹ ነገር ስለምታይ ምንም አይመስላትም። ያው ነገሮችን እየደወለች ስለምታጣራ ብዙም አትጨናነቅም። እና ቤተሰብ አብዛኛውንም ቤተሰብ እንደዛ ነው። የጓደኛዬ እና እናቱም እንደዚህ ትደውላለች እሱም እና እንደዚህ ነው፣ ለዚህ ነው እንደዚህ።
እና ውጭ ሀገር ላይ እንዴት ተደርጎ ነው የሚታየው? መቅጣት መጥፎ እንደሆነ ይታያል። እና በእርግጥ በህግ ደረጃም ያስጠይቃል። ውጭ ሀገር ላይ አስተማሪዎች ሄደው ወላጅ ቆነጠጠኝ፣ መታኝ በጥፊ እንዲህ ካሉ አስተማሪዎች ፖሊስ ደረጃ ያደርሳሉ። እዛ ደግሞ exaggerated የሆነ ሁኔታ ስላለ ውጭ ሀገር መቼም ቅጡ ደብድቡ ማለት በጣም ይከብዳል። ግን እንግዲህ ያን ጊዜ የነበረው አስተዳደግ ይሄ ነው። እኛ ግን በዚህ ሁኔታ የተጎዳንበት ነገር ሁኔታ ምንም የሚጎዳን በህይወታችን ላይ የለም። እና አሁን ምን ታስባለህ? ወጣቶች እንደዚህ ቅጣት ድሮ እንደነበረው ቢያደርጉ ቁጥጥር ቢበዛ ይሻላል ወይስ ለቀቅ ማድረጉ አሁን እንዳለው የትኛው ይሻላል ብለህ ነው የምትገምተው?
የምናገራቸው ቁጥጥሩ እንዳለ ሆኖ፣ በደንብ ቁጥጥሩ እንዳለ ሆኖ ለቀቅ ማድረጉ ይኖራል። ግን more ቁጥጥሩ ላይ ቢተኮር፣ ነገሮችን አሁን እነዚህ ጓደኞች አመራረጥ ላይ ቤተሰብ እያየ ይሄኛው እንደዚህ ይሄኛው እንደዚህ ወይም ደግሞ እያየ የተከታተለ፣ አሁን እኛ ጋር እንዴት መሰለህ የሚደረገው? እናቴ አሁን ሁሌም ቁጭ አድርጋኝ ምን ተፈጠረ፣ እንደዚህ አይነት ነገሮች አሉ ወይ፣ የሚቸግር ነገር አለ ወይ፣ ሀሳብ ላካፍልህ ወይ፣ እንደዚህ አይነት ነገር አጋጥሞሃል ወይ፣ እንደነዚህ አይነት ነገሮች እንመካከራለን። እና ቤተሰብ ከልጆቹ ጋር መወያየቱ የሚጠቅመው እዚህ ላይ ነው። ቤተሰብ ከልጆቹ ጋር የማይወያይ ከሆነ ወይም ደግሞ ምክክር የማያደርግ ከሆነ እንደነዚህ አይነት ነገሮች ሊፈጠሩ ይችላሉ። በመሃል አሁን ልጁ በጣም በቃ ጭንቀት ይይዘውና ጓደኞች ምናምን ሲል ሲል ይቆይና ውጪ ላይ እነዚህ ሱስ ያለባቸው ቦታዎች ላይ መጠጋት ይጀምራል። እና እነዛ ሱሶች painless ሊያደርጉት ይችላሉ ያንን ነገር፣ ተረድተኸኛል? እና እነዛን ነገሮች ለመከላከል ቤተሰብ ከልጆቹ ጋር በደንብ መወያየት አለበት፣ ምክክር ማድረግ አለበት በሚለው እኔ እስማማለሁ። እና ቁጥጥሩም በዛው ልክ ነው የሚሄደው። አሁን እንዳልከው በእናንተ ጊዜ ያው ቅጣት እንመታለን ብለሃል አለ። አሁንም እንመታለን። እኛም ሳጠፋ በደንብ ነው የምመታው። እና ቤተሰብ ክብር ካለ በደንብ ተነጋግረህ በክብር ያጠፋኸውን ነገር ሲነግሩ እሺ ብለህ ተቀብለህ ያን ነገር ደግሞ ለማስተካከል ለመሞከር ከቤተሰብ ጋር ትወያያለህ ማለት ነው። እና ዋናው ጉዳይ ከቤተሰብ ጋር መወያየት ነው ብዬ ነው እኔ የማስበው።
ሌላ ደግሞ እየሰማሁ ያለሁት እንደው ከባድ እየሆነ እየሰፋ እየመጣ ይመስላል። አንዳንድ ጊዜ እንደነ drug የመውሰድ ነገር ሰባተኛ ክፍል ተማሪዎች፣ ክፍል ተማሪዎች፣ ስምንተኛ ክፍል ተማሪዎች በትምህርት ቤት አካባቢ እንደዛ ነገር ያለ የሚባል ነገር አለ። እና የዚህ ነገር ቶሎ የመስፋፋቱ ምክንያት ቻለ? በእኛ society ገና ሰዎች ደብተር ለመግዛት እንኳ ገንዘብ ትምህርት ቤት ለመመዝገብ እንኳ በሚያስቸግር ህብረተሰብ መካከል ሆነን ፈጥኖ ወደዛ ደረጃ እንዴት ሊደረስ ቻለ?
ሀገሮች እና ያው እንደዛ እንደ አቅርቦቱ መጠን price ኣቸውም እየቀነሰ ነው የሚመጣው። ያ ነገር አንድ ነገር አሁን ቢዝነስ ላይ ካየን እቃው በበዛ ቁጥር price ኣቸው cheap እየሆነ ነው የሚመጣው። እና እንደዛ እየሆነ ሲመጣ ነው አብዛኛውን ሰው drug ላይ እየገባ ያለው። እና ይሄ ነገር ከትምህርት ቤቶች ላይ ሳይሆን መታየት ያለበት፣ አብዛኛውን ጊዜ እኛ ጋር አሁን ትምህርት ቤት ላይ በጣም ከባድ ቁጥጥር ነው ያለው። በየጊዜው ነው የምንፈተሸው። ስልክ እንደነዚህ አይነት ነገሮች፣ drug ኦች or መድኃኒት ራሱ ይዘን ስንገባ አይፈቀድልንም። እና ይሄ ነገር ወረቀት ይዘና ስለዚህ ይሄኛውን ወረቀት አይተን ታመሃል አልታመመም የሚለውን አይተን ነው ወረቀት መድኃኒቱን ይዘህ የምትገባው የሚባለው። እና እንደነዚህ አይነት ነገሮች በጣም ስለሚከለከል ትምህርት ቤቶች ላይ እንትኖች ላይ እንትን ይደረጋል። እና ምንድነው ዋናው ጉዳይ መንግስት ነው ይሄን ነገር ማየት ያለበት ብዬ ነው የማስበው። እና ወላጅ አሁን እንዳልኩህ ቅድም ወላጅ ከልጆቹ ጋር ከተመካከረ ልጆቹ ወደ drug የሚገቡበት ምክንያት አይኖርም ማለት ነው። መጥፎ ጓደኛም ካላቸው ወላጅ ጓደኞቻቸው የሚያውቅ ከሆነ ያ ነገር ይቀንስ ይሄኛው ስለዚህ ነገሮችን ያመቻችለታል። ያ የሳተውን መንገድ ወላጅ ወደ track ኡ እንዲመልስ ያደርጋል።
እና ወላጅም ያው ከልጆቹ ጋር ቅድም እንዳልኩትኝ መመካከሩ ላይ ትንሽ ቢያተኩሩ ጥሩ ይመስለኛል ብዬ እንደኔ አስባለሁ።
በአጠቃላይ ለ teenage ያጋጥማል። ኤጁ ራሱ ነው መቼም አንዳንድ ጊዜ የማንከዳው ነገር ይሆናል። ይህ age አፍላ age ይባላል እና የሚያጋጥሙ ነገሮች ብዙ አሉ፣ ተፈጥሯዊም ናቸው። ከዛ ደግሞ ውጭም ተጽዕኖ አለ፣ environment ኡም ላይ ያለ፣ በተለይ ውጭ ሀገር ላይ ትንሽ ይከብዳል ያለው environment። እና በዚህ ጉዳይ ላይ ለወጣቶች ለአዳጊዎች እድገት በአጠቃላይ በጣም ሊጠቅም የሚችለው ምን ይሆናል ብለህ ታስባለህ? ሶስት ነገሮች ብትነግረን።
እያንዳንዶቹን እርምጃችሁን በስርዓት እዩ ነው የምለው። ሁለተኛው ነገሮችን ከማድረጋችሁ በፊት ቀድማችሁ አስቡ። ሶስተኛው ደግሞ ከማድረጋችሁ በፊት በደንብ አቅዳችሁ ያንን ነገር ማድረግ እንዳለባችሁ እና ፍላጎታችሁ ሆኖ ማድረግ እንዳለባችሁ መረዳት አለባችሁ ራሳችሁ።
ቻነል ላይ፣ YouTube channel ላይ፣ በቲክቶክም ፕሮግራም ማለት ለምትከታተሉ ይሄ ይቀርባል። እና እስካሁን እንግዲህ ኤዶሚያስ ከሚባለው ከ12 ክፍል high school ተማሪ ጋር፣ በጣም talented የሆነ ወጣት ጋር፣ ድንቅ የሆነ ወጣት ጋር ይህንን ውይይት አድርገናል። ይህ ውይይት ይቀጥላል። ግን ለጊዜው break ወስደን ከጥቂት ደቂቃዎች በኋላ ደግሞ ውይይቱ ይቀጥላል። ነው አርዕስት ላይ በተለይ በዚህ በታዳጊዎች እድገት በሚያጋጥማቸው challenge ላይ እና እንዴት ምን ይሻላል በሚለው ነገር ላይ መጀመሪያ ያነሳነው ነው ከኤዶሚያስ ጋር። አሁን ደግሞ የኮኪ የሁለተኛ ዓመት ዩኒቨርሲቲ ተማሪ ናት፣ ፊልም እና videography ተማሪ ናት። እሷ ደግሞ የእሷን አስተያየት ደግሞ ትሰጣለች። በአጠቃላይ በዚህ ጉዳይ ላይ የወጣቶች እድገት ላይ ጥሩ እንዲያድጉ፣ challenge የሚያጋጥማቸው challenge እንዲያሸንፉ ምን ይጠቅማል ብለሽ ታስቢያለሽ? ምን ቢደረግ ይሻላል ብለሽ ታስቢያለሽ?
Challenge የማይቀር ነገር ነው። ሁሉም ሰው challenge ያጋጥመዋል በህይወቱ። ውጣ ውረድ ደግሞ ግዴታ ነው። ህይወትን እንድንወደው እና value እንድናደርገው ያደርገናል። የሚደረገው ነገር ለታዳጊ ወጣቶች እኔ በራሴ ሀሳብ ከቤተሰብ ጋር ከጓደኞች ጋር መነጋገር ነው። ብዙ ጊዜ ንግግር ሲጠፋ፣ አለመግባባት ሲመጣ ነው ጥል ወይ ችግር ውስጥ የምንገባው። ነገር ግን በመነጋገር እና በመተሳሰብ የሚፈታ ችግሮች ነገር ስላሉ እኔ እንደዛ ብዬ ስለማስብ I think communication ትልቅ ነገር ነው ብዬ ነው የማስበው።
በጣም በሚስት ህይወትም ቢሆን በወላጅና በልጆች መካከልም ቢሆን communication በጣም ወሳኝ ነው። ጥሩ ነው ያልሽው። ግን በዚህ ላይ በመጀመሪያ ደረጃ primarily ወላጅና ቤተክርስቲያን፣ ለምሳሌ እምነት ቦታዎች በአጠቃላይ ለወጣቶች የሚያጋጥማቸው ተፈጥሯዊ challenge ኦች environment ንም እንዳሸንፉ ምን ያክል ይጠቅማል?
የሃይማኖት institution ኦች፣ ድርጅቶች በጣም ትልቅ ተጽዕኖ ነው የሚያደርጉት። ማለትም ከአምላክ ጋር የምናደርገው ንግግር የግል ስለሆነ ለእናታችን ለአባታችን መንገር የማንችለውን ነገር ለፈጣሪ ስንናገር የሚቀለን ነገር ነው። እና institution ኦች፣ እንደዚህ አይነት ድርጅቶች፣ የሃይማኖት ድርጅቶች ብዙ ነገር ማድረግ የሚችሉ ይመስለኛል። ማለትም ምንም ኃጢአት ብናጠፋ፣ ምንም ብናደርግ ከቅጣት ይልቅ ቢመክሯቸው እና እንዴት ከፈጣሪ ጋር እና ያላቸውን ግላዊ ችግሮች በራሳቸው እንዴት እንደሚፈቱ የሚደረግ ስርዓቶች፣ የሃይማኖታዊ መንገዶች አሉ። በእስልምናም ሆነ በክርስቲያን እንደዚህ አይነት ነገሮች አሉ እና እነሱን በመከተል ታላቅ ነገር ማድረግ ይችላሉ ብዬ አስባለሁ።
አስተያየት ሰጥታችኋል። ይህ አስተያየት ለሚሰማ ወጣት በሙሉ የአገር ቤትም ላሉ ውጭ ሀገር ያሉ በጣም ይጠቅማል ብዬ ገምታለሁ። በጣም እግዚአብሔር ይባርካችሁ። እንግዲህ እኔ ከምታደርጊው ንግግር ሁሉ ተነስቼ እንደውም ለምን ወይ ጋዜጠኛ ወይ አርቲስት አትሆኝም እያልኩሽ ነበረ። ብዙ ነገር ብዙ ብዙ ተሰጥኦ ያለሽ ልጅ ነሽ። ወንድምም ኤዶሚያስም እንደዚሁ talent ያላችሁ ልጆች ናችሁ። በጣም ደስ ብሎኛል እናንተን በማየት። በእርግጥ ሌላ ብጠይቅ ደስ ይለኝ ነበረ፣ ግን እናንተ ሌሎችን በሙሉ ልትወክሉ ትችላላችሁ ብዬ ስለምገምት በዚህ በ family ላይ በሚያጋጥመው በወጣቶች አስተዳደግ በአዳጊዎች ህይወት ላይ ይሄ ጉዳይ አንስተናል። ይሄ ጉዳይ በሌላ ጊዜ ደግሞ እንደዚሁ ተሰብስባችሁ ሌላም አይነት ፕሮግራም ልናቀርብ እንችላለን ብዬ እገምታለሁ። አመሰግናለሁ አድማጮቼ። እንግዲህ ዛሬ ፕሮግራም ይህንን ይመስላል። ይህንን ፕሮግራም ደግሞ እንዲያድግ ይሄ ማንኛውንም ቤተሰብ የሚነካ ነው። በውጭ ሀገር ያለ ሀገር ቤት ያለ የሚነካ ነገር ስለሆነ ይህን YouTube ፕሮግራም ማርቆስ ቻናልን share አድርጉ፣ subscribe አድርጉ። አመሰግናለሁ።